الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله جل وعلا في كتابه الكريم: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. الله سبحانه وتعالى ፈቃዱ ሆኖ አላህ ካገናኘን አንዳንድ የተወሰኑ ዲናችን ላይ አንዳንድ ነጥቦችን እንባባላለን ኢንሻአላህ፣ አላሁ ስብሓነሁ ወተዓላ በፈቀደው ማለት ነው። አላህ ለዚች ኡማ ምርጥነት፣ ለዚች ኡማ ታላቅነት፣ ለዚች ኡማ ማዕረግ፣ ለዚች ኡማ ክብርና ዒዛ መሰረት የሆነውንና አንዱን ትልቅ ነጥብ በቁርአን ውስጥ ነግሮናል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ለሰው ልጆች ከተገለጹ ህዝቦች ውስጥ እናንተ ምርጥ ህዝቦች ሆናችሁ አለ አላሁ ስብሓነሁ ወተዓላ። ምድር ላይ ላሉ ህዝቦች የተገለጹ፣ የተፈጠሩ፣ የመጡ ብዙ አይነት ህዝቦች አሉ። አዎ፣ የኢብራሂም ህዝቦች አሉ፣ የኑህ ህዝቦች አሉ፣ የሷሌህም አሉ፣ የሁድም አሉ፣ የያዕቁብም አሉ፣ እንደዚሁ የዘከርያም የያሕያም አሉ፣ የሙሳም የዒሳም አሉ። ይህ ሁሉ አለ። ነገር ግን ይህች ኡማ የበላይ ናት። ምርጥ የሆነችበትን ደግሞ አላህ ስብሓነሁ ወተዓላ እንዲህ ብሎ ያስቀምጣል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ፣ በመልካም ታዛላችሁ፣ ወተንሀውነ ዐኒል ሙንከር፣ ከመጥፎ ትከለክላላችሁ፣ ወቱእሚኑነ ቢላህ፣ በአላህ ታምናላችሁና ይላል አላሁ ስብሓነሁ ወተዓላ። የዚች ኡማ ምርጥነት እነዚህ ሶስት ነገራቶች ላይ ተንተርሶ ነው። አንደኛ أمر بالمعروف፣ ሁለተኛ نهي عن المنكر እና ሶስተኛ الإيمان بالله፣ በአላህ ማመን። እንግዲህ በጥቅሉ ስንመለከት الأمر بالمعروف والنهي عن المنكر የሚለውን يعده بعض العلماء ምን ብለው ይቆጥሩታል? سادسا لأركان الإسلام፣ ለእስልምና መሰረቶች ስድስተኛ አድርገው ይቆጥሩታል። وإن لم يكن هذا صحيحا፣ صحيح ባይሆንም እንኳ ለምን أركان الإسلام خمسة፣ አምስት ናቸው። أركان الإسلام خمس፣ አምስት ናቸው። بني الإسلام على خمس ብለው ነቢዩ ዓለይሂ ሰላቱ ወሰላም ስለተናገሩ፣ ነገር ግን ትልቅ መሆኑ፣ ትልቅ ሙያ መሆኑ፣ ታላቅ ስራ መሆኑ አላሁ ስብሓነሁ ወተዓላ ነግሮናል። የዚች ኡማ የበላይነትና ልቅና ልዕልና ታላቅነት የምታገኝበት ጉዳይ መሆኑ ከፋሁ ሸረፋ፣ ለልቅና ለክብር በኩል ይኸው በቂው ነው። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ወቱእሚኑነ ቢላህ። ስለዚህ እነዚህ ሶስት ነገራቶች ካሉ ክብር እናገኛለን። ኡመተል ኢስላም የበላይነት ታገኛለች፣ ምርጥነቷን ታስጠብቃለች፣ ታላቅነቷን ታስጠብቃለች። ሶስቱን ነገር ጠብቃ የምትሄድ ከሆነ أمر بالمعروف፣ نهي عن المنكر፣ እንደዚሁም አቂዳ ኢማኗን ይዛ ከተጓዘች ማለት ነው። ይሄ ነው መሰረቱ። ከዚህ ውጭ ባለ አይደለም መፈለግ ያለብህ። አላህ ሱብሓነሁ ወተዓላ የዚችን ኡማ ምርጥነት በዚህ መስመር ከነገረን አላህ በነገረን መስመር ላይ ብቻና ብቻ መፈለግ ነው። ከዛ ውጭ ያለ የደንቆሮ ጉዞ ነው። ከዛ ውጭ ያለ የተለያዩ ሰዎች የነሱ አመለካከት እንጂ አላህ ሱብሓነሁ ወተዓላ ይቺ ኡማ ምርጥነቷን የምታገኘው በዚህ በሶስት መስመር ላይ እንደሆነ እቅጩን ነግሮናል ጌታችን አላህ ሱብሓነሁ ወተዓላ። አምር ቢልማዕሩፍ፣ በመልካም ማዘዝ፣ በመልካም ማዘዝ አዎ ትልቅ ነው። በመልካም ማዘዝን ብዙ ሰዎች አይቃወሙትም።
በመልካም ማዘዝን፣ ሶላት ስገዱ፣ የእናት የአባት ሐቅ አክብሩ፣ የጎረቤት መብት ጠብቁ፣ እንደዚሁም ጓደኛ ለጓደኛ ይተዛዘን፣ ተሳሰቡ፣ እናቶቻችሁን አባቶቻችሁን ጡሩ፣ ጓደኛን መብት ጠብቁ፣ የሚስትን ሐቅ ጠብቅ፣ ሶላት ስገድ፣ ዘካ አውጣ፣ ሐጅ አድርግ። አያጣላ አያጣላ። أمر بالمعروف አያጋጭም። ለምን? ማዘዝ ነው። ከፈለገ ደስ ይለዋል፣ ከፈለገ ይሰራዋል። نهي عن المنكر ላይ ነው ከፍተኛ ትኩረት ያለው። نهي عن المنكر ጫት ይቅርብህ፣ ቢድዓ ይቅርብህ፣ ቪዲዮ ቤት ይቅርብህ፣ እባክህ ሽርክ ይቅርብህ፣ ኩፍርያት ነገር ይቅርብህ፣ ሒዝብያ ይቅርብህ፣ መውልድ ይቅርብህ። ይህንን የምትናገር ከሆነ ግን እዚህ ላይ ነው ነገሩ ወጠር ብሎ ሰው የሚነሳው። በመርፌ የተወጋ ያክል ይደነግጣል። የሆነ ነገር የወጋው ያክል ይደነግጣል። ምክንያቱም የኖረበት፣ ያረጀበት፣ ያፈጀበት፣ የቆየበት ስለሆነ በጣም ጥረት ያስፈልጋል። أيها المسلمون عباد الله، أيها الشباب፣ أمر بالمعروف ያደርጋሉ። ምንን ይመስል? ተብለግዮችን ይመስል። يأمرون بالمعروف ሀያ ወደ ሶላተል ጀማዓ ኑ ይላሉ። ነገር ግን ሽርክ ከልክሉ ስትላቸው ወገቤን ለምን ብዙ ሰው ይሸሽብናል፣ ይበተናል። መተሰበሰበና ይበተናል። መሰብሰብ ማለት نهي عن المنكر አድርገህ፣ أمر بالمعروف አድርገህ፣ አቂዳን አስተካክለህ የሰበሰብከው ትውልድ፣ የተሰበሰበ ጀግና ትውልድ ይሄ ነው የሷሐባ አርአያ ተከትሎ ተጓዥ የሚባል እንደዛ ነው። ይሄ መስፈርቱን ጠብቆ ሲሄድ ነው። ስለዚህ أمر بالمعروف نهي عن المنكر ሰዎች ይፈሯታል። በተለይ ቃልቾች ይፈሯታል። أمر بالمعروف ን ያደርጋሉ። نهي عن المنكر አድርገው ከማህበረሰብ መጋጨት፣ ከአካባቢ ሰው መጋጨት፣ ከቅሬ መባላት፣ ከአካባቢው ሰው ጋር የተለያየ ስም እንዲወጣ ስለማይፈልጉ፣ ነገር ግን ነቢዩ عليه الصلاة والسلام ሽርክ ከልክለው፣ ሽርክ አስጠንቅቀው፣ ኩፍርያትን ከልክለው፣ ቢድዓን ከልክለው ነቢዩ عليه الصلاة والسلام كذاب ተባሉ። ቱልቱላ፣ ውሸታም፣ ቀጣፊ የተባሉ መላእክተኛው ይገርምሃል። እንደዚሁም እብድ ተባሉ። إنك لمجنون፣ አንተ በእውነቱ እብድ ነህ አሏቸው። شاعر ነህ አንተ ምንድነህ አሉ። አንተ ባለቅኔ ገጣጣሚ ነህ አሏቸው። አንተ ساحر አስማተኛ ነህ አሏቸው። አንተ كاهن ጠንቋይም ነህ አሏቸው። ጫኑባቸው ያለ የሌለ። መጀመሪያ الصادق الأمين ይሏቸው ነበር። لما نهاهم عن الشرك بالله عز وجل اتركوا هبل واللات والعزى والمناة الثالثة الأخرى እነዚህን ተው ሲሏቸው ነቢዩ عليه الصلاة والسلام የዛን ሰዓት ነው كذاب ያሏቸው። ድሮ ድሮ ግን الصادق الأمين ይሏቸው ነበር። نهي عن المنكر የማያመጣው ነገር የለም። አንተ ግን አስተማሪ ነህ። አንተ የነቢዩ ወራሽ ነህ። አንተ የነቢዩ ተከታይ ነህ። አንተ أمر بالمعروف نهي عن المنكر ን ደረጃውን፣ ሂደቱን፣ መስፈርቱን፣ ጉዞውን ቀጥለህ የምትጓዝ ሰው ነህ። أيها الأخ، أيها الأخ، أيها السلفي انتبه፣ ነቃ በል በደንብ። ይሄንን አቀናጅተህ ነው መጓዝ ያለብህ። እንደው መልካም መልካሙን ማዘዙ ሶደቃ አድርጎ ብቻ አይደለም፣ ሐራምንም ከልከላቸው። ሰባት ይቅርብህ ብለህ ሶደቃ አውጡ በል፣ መውሊድ ይቅር በላቸው። ዝሙት ይቅር አግባ በለው። ሙዚቃ ይቅርብህ ቁርአን አዳምጥ በለው። ጫት ይቅርብህ ወኸይር ነገር ሐዲስ ቅራ በለው። ከልክለው እዘዘው፣ ከልክለው እዘዘው፣ አቀናጅተህ ተጓዝ። ይሄ ነው كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። ይህንን አስተካክለን እንጓዝ أيها المسلمون عباد الله። ምክንያቱም الأمر بالمعروف والنهي عن المنكر صفة رسول الله صلى الله عليه وسلم، وظيفة رسول الله صلى الله عليه وسلم የመላእክተኛው ስራ ነው። የመላእክተኛው የታላቁ የእኛ ነቢ የሙሐመድ عليه الصلاة والسلام ሙያ ነው። የነቢያቶች የወንድሞቻቸው የቀደምቶች ሙያ ነው። የነ አቡበክር፣ የነ ዑመር፣ የነ ዑስማን፣ የነ ዓሊ፣ የነ ኢማሙ ሻፊዒ፣ የነ ኢማሙ አሕመድ፣ የነ ኢማም ማሊክ፣ የነ አቡ ሐኒፋ የነዚህ ስራ ነው፣ ሙያ ነው። አንተ ወጠር አድርገህ ተጓዝበት። አደራ፣ ይሄንን አደራ። أمر بالمعروف نهي عن المنكر። ለዚህም አላህ سبحانه وتعالى እንዲህ ይላል الذين።
الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل يأمرهم بالمعروف وينهاهم عن المنكر። አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም እቀደምት መጽሐፍትና እቀደምት መዝገብ ላይ የነቢዩ ባህሪ ተገልጿል፣ ተነግሯል። في التوراة والإنجيل። ነገር ግን ገየሩ፣ በደሉ፣ ቀየሩት፣ ሰረዙት፣ ደለዙት። የተለያየ መንግስታትና የተለያየ ባለሙያ በመጣ ቁጥር ከራሱ ጋር እንዴት እያዛባ እየሰረዘ ያው የተጫወተበት ስለሄደ ነው፣ እጅ ስለገባበት ነው መጽሐፉ። አለበለዚያ አላህ እንዲህ ብሏል፣ አለዚነ እነዛ ለነዛ የአላህ እዝነት ለነዛ የአላህ ረሕማ ተጽፋለች አለ። ለነማን? الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل። ተውራትና ኢንጂል ላይ ዝናው፣ ማንነቱ፣ ባህሪው ተጽፎ የሚያገኙት የሆነውን መላእክተኛ መጽሐፍ ማንበብ የማይችለውን ነብይ እሱን ለተከተሉት የኛ እዝነት ተረጋግጣለች፣ ተጽፋለች አለ አላሁ ስብሓነሁ ወተዓላ። የእሙሩሁም ቢልማዕሩፍ በመልካም ያዛቸዋል፣ ወየንሃሁም ዐኒል ሙንከር ከመጥፎ ይከለክላቸዋል። የማን ባህሪ ነው ይሄ? የመላእክተኛው የነቢይ ዓለይሂ ሰላቱ ወሰላም የት ላይ የሰፈረ? ተውራትና ኢንጂል ላይ። ስለዚህ የነብዩ ባህሪ ነው። አዎ ሀያ አንተ የነብዩ ተከታይ፣ አንተ ሰለፍይ ልጅ ተከተል በደንብ አድርገህ። የነብይህ ባህሪ ነው፣ የነብይህ ወዚፋ ነው፣ የነብይህ ሙያ ነው። ይህንን ተካንበት፣ ተዋብበት፣ ተጓዝበት። በዚህ ላይ ይሄ አደራ አደራ። ለምን የነብዩ ወዚፋ ነው፣ ተነገረን እኮ የነቢይ ዓለይሂ ሰላቱ ወሰላም ስራ ነው። ሐታ ራሱ ልንገራችሁማ ዓጣ እብኑ የሳር የሚባለው ታቢዕይ ረዲየላሁ ተዓላ ዐንሁ قال لقيت عبد الله بن عمرو رضي الله تعالى عنه قلت له أخبرني عن صفة رسول الله صلى الله عليه وسلم في الكتب المتقدمة። ዓጣ ብኑ የሳር فيما رواه الإمام البخاري رحمه الله في صحيحه እንደተናገሩት እንዲህ ይላል። ዓጣ ብኑ የሳር ከዕለታት አንድ ቀን ታላቁን ሶሐቢይ ዓብደላህ ብኑ ዐምርን አገኘሁት አለ መንገድ ላይ እና አልኩት أخبرني عن صفة رسول الله صلى الله عليه وسلم፣ እስኪ ስለ ነቢዩ ባህሪ እንደው ንገረኝ። እምን ላይ? ቀደምት መጽሐፍት ላይ ያለውን አንተ የማንበብ ሙያ አለህና ታውቃለህና እስኪ ንገረኝ አልኩት አለ። قال أجل፣ እሺ እነግርሃለሁ አልኩት። والله إنه لموصوف في التوراة والإنجيل፣ ተውራትና ኢንጂል ላይ ተገልጿል አለ። ببعض صفاته في القرآن፣ ቁርአን ውስጥ በተገለጸበት መላእክተኛው ነቢ ዓለይሂ ሰላቱ ወሰላም ቁርአን ውስጥ በተገለጸበት በከፊል ባህሪ እዛንኛው መጽሐፍም ላይ ሰፍሯል አለ። ይህም ብሎ ነገረኛል። እንዲህ ይላል። ምን ይላል? يا أيها الرسول إنا أرسلناك شاهدا ومبشرا ونذيرا وحرزا للأميين أنت عبدي ورسولي ይላል። إلى آخر ما قال እንዲህ ይላል። አንተ ነቢይ ሆይ አንተን እኛ ላክን شاهدا መስካሪ አድርገን፣ ومبشرا ونذيرا ብስራት ነጋሪ ለተከተሉ፣ ونذيرا አስጠንቃቂ ለተቃረኑ አድርገን ላክንህ ይላል። وحرزا للأميين ለማንበብ መጻፍ ለማይችሉት መሃይማን ለነሱም መዳኛ መጠጊያ ልታስተምራቸውና ከመጥፎ ጎዳና ልታወጣቸው ይሄንን አደረግንህ። አንተ عبدي ورسولي፣ አንተ የኔ መላእክተኛ፣ አንተ የኔ ባሪያ ነህ ይላል እዛ መዝገብ ላይ ማለት ነው። ይሄን ይላል። وليس ከሙኻጠብ ወደ ጋኢብ التفات አደረገ። وليس بفظ ولا غليظ ولا صخاب في الأسواق፣ ልበ ደረቅ ልበ ደንዳና ግርጭርጭ አይደለም አለ የኛ ነብይ። እዛ መጽሐፍ ላይ የሰፈረው እኮ ነው የምነግርህ። ولا صخاب في الأسواق ገበያ መካከል የሚጮህ አይደለም፣ የሚንጣጣ አይደለም። ولا يدفع بالسيئة السيئة ولكن يعفو ويغفر። መጥፎ ነገር ሲሰሩበት በአጸፋ መጥፎ አይሰራም። እልህ ይውጣልህ ብሎ አያደርግም የኛ ነብይ አለ። ولكن يعفو ويغفر፣ ነገር ግን ይቅር ይላል፣ ያልፋል፣ ይቅር ይላቸዋል። ይሄ ነው የኔ ነብይ ባህሪ አለ አላሁ ስብሓነሁ ወተዓላ። ولن يقبضه الله حتى يقيم به الملة العوجاء بأن يقولوا لا إله إلا الله። አላሁ ስብሓነሁ ወተዓላ እዛው መዝገብ ላይ እንዲህ ይላል፣ አይወስደውም ይሄንን ነብይ፣ ይሄን ነብይ አይወስደውም የተጣመመችን ጎዳና በሱ ሰበብ ቀጥ እስከሚያደርግ ድረስ፣ ተውሂድን መስመሩ እስከሚያስገባ፣ እስልምናን መስመር እስከሚያስይዝ ድረስ አይወስደውም፣ ነፍሱን አይገድለውም ይላል። እዛ መዝገብ ላይ ያየውን ነው እየተናገረ ያለው ዓብደላህ ብኑ ዐምር ረዲየላሁ ተዓላ። ወየፍተሐ ቢሂ በሱ ሰበብ እስከሚከፍት ድረስ አላህ ስብሓነሁ ወተዓላ ምንን? አዕዩነን ዑምያ ወአዛነን ሱማ ወቁሉበን ጉልፋ። አይወስደውም እስከ መቼ ድረስ? የታወሩ አይኖችን እስከሚያበራ፣ የደነቆሩ ጆሮዎችን እንዲሰሙ እስከሚያደርግ፣ የዘነጉ እንደዚሁም ደግሞ የታሸጉ የታተሙ ልቦችን እስከሚከፍት ድረስ በሱ ሰበብ። የእውር ወይንም ደንቆሮ ጆሮዎችን እስከሚከፍት ማለት ሐቅ የማይሰሙ ጆሮዎች ሐቅ እንዲሰሙ እስከሚያደርግ ድረስ ምኑ ገብቶ ማለት ነው። ተውሂዱ፣ አቂዳው፣ የዚህ ነብይ አስተምህሮት ልባቸውን ሰንጥቆ ገብቶ ማለት ነው። ወንድምዬ ይህን እስከሚሆን ድረስ፣ እንደዚህ እስከሚከፍት፣ እውር የሆኑ አይኖች እስከሚያዩ ድረስ፣ እውር የሆኑ አይኖች የታወሩ በማዕሲያ፣ የታወሩ በትዕቢት፣ የታወሩ በእንቢተኝነት፣ የታወሩ በቢድዓ፣ የታወሩ በኩፍርያት፣ የታወሩ በሽርክ፣ በዚህ የታወሩ አይኖች ቦግ እስከሚሉ ድረስ፣ እስከሚያበሩ ድረስ፣ እስከሚከፈቱ ድረስ፣ የታሸጉ የታተሙ ልቦች በድርቅና በማዕሲያ እነዚህ እስከሚከፈቱ ድረስ አልወስደውም አይወስደውም ይላል። ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም ስራ፣ ሙያቸው፣ አስተማሪ ናቸው። ረሱል ዓለይሂ ሰላቱ ወሰላም ነህይ ዐኒል ሙንከር አምር ቢል ማዕሩፍ የነቢይ ዓለይሂ ሰላቱ ወሰላም ሙያ ነው። ብሎም የነቢያቶች ሙያ ነው። ልንዋብበት ልንካንበት የግድ ይላል፣ የግድ ይላል። ሰው እንዲወድህ አትስራ፣ ሰው እንዲወድህ አትስራ። ለሰው ሳይሆን ለአላህ ሱብሓነሁ ወተዓላ የሚያስደስት ነገር ስራ። ሰው ዛሬ ቅዱስ ነገ እርኩስ ያደርግሃል። የዛሬ እርኩስ ያደርገዋል፣ ነገ ቅዱስ ያደርግሃል። የሰውን ነገር የአላህ ሱብሓነሁ ወተዓላ መስመር ያዝ። አላህ ሲወድህ ሰው ይወድሃል። የሰዎችን ልብ አላህ ያገራልሃል፣ አላህ ይከፍትልሃል። ለአላህ ሁን፣ ለአላህ ስራ፣ ለአላህ ብለህ ቁም፣ ለአላህ ብለህ ዳዕዋ አድርግ፣ ለአላህ ብለህ ተንገላታ፣ ለአላህ ብለህ ልፋ፣ ለአላህ ብለህ ጊዜህን ስጥ፣ ለአላህ ብለህ ተዋረድ። ችግር የለም አብሽር። ይሄ የሐቂቃ ውርደት አይደለም፣ ወላሂ የበላይነት ነው፣ ታላቅነት ነው። ነብዩን እብድ አሏቸው፣ ተዋረዱ? በፍጹም። ነብዩን ዓለይሂ ሰላቱ ወሰላም አስማተኛ አሏቸው። ምናቸውን ግራም ቀነሱባቸው ከነቢይ ዓለይሂ ሰላቱ ወሰላም ላይ? አረ በፍጹም በጭራሽ። ያ ሁሉ አስማት ያለ፣ አስማተኛም ያለ፣ ጠንቋይም ያለ፣ ቱልቱላ ውሸታም ያለ ድራሹ ጠፋ። ነብዩ መካን ተቆጣጠሩ። ነብዩ ዓለይሂ ሰላቱ ወሰላም መዲናን ያዙ። ጧኢፍም ተያዘ፣ ሁነይንም ተያዘ። ነብዩ ተቆጣጠሩት። መጨረሻ ላይ ያዝ ይህንን ነው። ሰደቡህ፣ አዋረዱህ፣ ስምህን አላመጡት፣ በሉት፣ አሙህ፣ በቃ በጫጭቀው ይተውሃል፣ ይተውሃል። አንተም ራሱ እንደ ማስቲካ መጨረሻ ላይ እኮ ጥፍጥና ይለቃል። በልተው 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 ይሰለቻቸዋል። ሌላ የሚበሉት ይፈልጋሉ። አንተን ሲያላምጡ አይኖሩም። እንደ ማስቲካ ነህ አንተም በቃ ትመራቸዋለህ፣ ይተፋሃል። ብቻ አንተ ለአላህ ቁም ወንድምዬ። ይሄ ነው አንተ የሚያስፈልግህ፣ ይሄ ነው። ቀጥ በል በመስመሩ ላይ አብሽር። አምር ቢል ማዕሩፍ በጣም ትልቅ ነው፣ የነብያት ሙያ ነው። እንደው ትእዛዝ ትእዛዝ ብቻ ሳይሆን ጨከን ብለህ ከልክል። ሙዚቀኛንም ከልክለው፣ ቪዲዮ ቤትንም ከልክለው፣ ባለመንዙማውንም ከልክለው፣ ባለኳሱንም ከልክለው፣ ባለጫቱንም ከልክለው፣ ባለሽርኩንም ከልክለው፣ ሰይድ መሳል ጋር መሄድንም አስቁመው። ተው በለው፣ ይተቅላህ በለው። ቢቀበልህ እሰየው፣ ካልተቀበለ አይመለከትህ። አንተ መብትህን አድርሰሃል። ያለብህ ማድረስ ነው። ለይሰ ዐለይከ ሁዳሁም ወላኪን አላህ የህዲ መን የሻ። ለይሰ ዐለይከ ሁዳሁም፣ አንተ የመምራት ግዳጅ የለብህም እያላቸው ነው ነቢዩን ዓለይሂ ሰላቱ ወሰላም። ነሕኑ አትባዑ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኛ ላይ የመምራት ግዳጅ የለብንም፣ ማድረስ ብቻ ነው። ወላኪን አላህ የህዲ መን የሻ፣ አላህ እሱ የፈለገውን ይመራል። በዚህ ላይ ነው መጓዝ ያለብን። አዩሃ ልእኽወቱ ወልአኸዋት፣ ይህንን እንተብሁ አደራ አደራ። ወንጀል ማለት ትልቅ ነገር ስለሆነ፣ ወንጀል ማለት ከባድ ነገር ስለሆነ ኡመተል ኢስላም ከዚህ እንዛዝላ እንዲላቀቁልን እንፈልጋለን። ለምን? የኡማው ክብር፣ የኡማው ልቅና፣ የኡማው ልዕልና፣ የኡማው የበላይነት በምንድን ነውና? አምር ቢልማዕሩፍ ነህይ ዐኒል ሙንከር፣ ከመጥፎ ነገር ማረም አለብን። ወንጀል አትናቅ፣ ወንጀልን አትናቅ። ቀላል ናት አትበል። ጺሙን የሚላጭ እንኳ አትላጭ በለው። ለምን እንደ ጫት የሚቅም፣ ሽርክ የሚሰራ፣ ኩፍርያት የሚሰራማ ቁጥር አንድ ልትከለክለው የሚገባል። ወንጀል ግን አይናቅም። ለዚህም እንዲህ ይላሉ ኢማሙ ሽንቂጢ رحمه الله صاحب أضواء البيان፣ ባለ አድዋኡል በያኑ እንዲህ ብለው ይናገራሉ። ወላሂ በጣም እንደው ከማረከች ንግግራቸው ማለት ነው። ያ አላህ፣ በጣም የሚገርሙ ሐኪም ናቸው። በቃ የልብ እንደው ሕክምና ንግግራቸው የሚያምር፣ ንግግራቸው እንደው መድኃኒት ነው። እንዲህ ብለው ተናገሩ። الرجال الذين أخذوا كنوز كسرى وقيصر ودانت لهم مشارق الأرض ومغاربها ليس فيهم حالق رحمه الله። አላህ ይዘንላቸውና ኩኑዘ 92ኛው ገጽ ላይ አራተኛው ሙጀለድ ላይ ይህንን ይናገራሉ። እንዲህ አሉ። الرجال الذين እነዛ ወንዶች አሉ፣ እነዛ የጥንቶቹ ጎበዞች አሉ رحمه الله፣ الذين أخذوا كنوز كسرى وقيصر የንጉሥ ቂሳርንና የኪስራውን ንጉሥ ከንዝ ድልብ የተቆናጠጡትና የተቆጣጠሩት እነዛ ጎበዞች አሉ። ودانت لهم مشارق الأرض ومغاربها የምስራቁም የምዕራቡም ዓለም የተንበረከከላቸው እነዛ የጥንቶቹ የጧቶቹ ጎበዞች አሉ። ليس فيهم حالق መካከላቸው ጺሙን የላጨ አልነበረ። ወላሂ ይህን እንኳ ይሄ ጺም መላጨት ምን አለበት? እኛ እኮ እንንቃለን። ታው ወንጀልን አትናቅ። ወንጀል አይናቅም፣ ወንጀል አይናቅም። ከልክል፣ አስጠንቅቅ፣ አስተምር፣ ታውበል፣ ይስተካከል። ወንድምህ ይህንን ስለምን እንንቃለን? ይኸው ليس فيهم حالق ምን የለም፣ ሕልቅ የለም። ጺሙን የሚላጭ የሚጋጥጥ አልነበረም። ሌላው ወንጀልማ ጺምን ላጭተው ሙኻለፋ ካልፈጠሩ ሽርክ የሚሰሩ ይመስልሃል? ኩፍር የሚሰሩ ይመስልሃል? ቢድዓ የሚሰሩ ይመስልሃል? የነብዩን ስራ የሚቃረኑ ይመስልሃል? ነብዩ ታው ያሏቸውን የሚዳፈሩ ይመስልሃል? በፍጹም በጭራሽ። መላእክተኛቸው ባዘዛቸው ላይ ቀጥ ያሉ ናቸው እነዛ የጥንቶቹ የጧቶቹ። መላእክተኛው ከከለከላቸው ደግሞ የሚታቀቡ ናቸው እነዛ ታላላቆቹ የረሱል ዓለይሂ ሰላቱ ወሰላም ሰሐቢዮች። أيها الإخوة والأخوات أمر بالمعروف نهي عن المنكر የግድ ይለናል። ያዝልኝ በደንብ አድርገህ። نهي عن المنكر የግድ ነው። ከልክል፣ አስጠንቅቅ። አሁን አካባቢያችን፣ ሰፈራችን፣ ወጣታችን በብዙ ነገር ተይዞብናል። ለምን? በምን ተያዘ? ሴቶቻችን ሂጃብ እየተው ነው። ሴቶቻችንን ኒቃብ ሲለብሱ ሂጃብ ሲለብሱ ሂጃብ የሚመስል ግን ሂጃብ ያላደለ እያመጡ እየሰጡብን ነው። ሐራሙ ራሱ እንደ ቴክኖሎጂ እየረቀቀ ነው። ኖት አለው እሱም ራሱ እየረቀቀ እያደገ እየተመነደገ ነው የመጣው ሐራም። ሐራም በብዙ አይነት ገጽታ ነው የመጣው። ኒቃብን እያወረዱ ወደ ታች እያንሸራተቷቸው ነው። انتبه፣ ንቃ፣ ዳዕዋ አድርግ፣ ታገል፣ አስተምር። ወጣት እየነጠቁን ነው። ወጣትን እየነጠቁን ነው። ጫት ቤት አስገቡት፣ ቪዲዮ ቤት አስገቡት፣ ወሰዱት እንዳለ። ታዲያ እኔ እናንተ ለምንድን ነው የምንዘነጋው? ለምን አንተ ቱላው ላይ እኮ ብቻ አይደለም መንቀሳቀስ ያለብህ። ተንቀሳቀስ፣ ዳዕዋ አድርግ፣ ታገል፣ ልፋ። ጀዛኩሙላህ ጀዛኩሙላህ። በጣም ብዙ እንሰማለን። ገጠር ላይ ድረስ ወንድሞች አህሉ ሱና እየተስፋፋ ወጣት እውነታውን እያወቀ እየተረዳ መያዝ ያለበትን እየያዘ እንደሆነ በጣም የሚያስደስት ውጤት እንዳለ እናውቃለን። አልሐምዱሊላህ هذه نعمة الله የአላህ ጸጋ ነው። አላህ ሰጥቶን ነው። አላህ አድሎን ነው። አሁንም ግን ስራኛ ሙያችን እስከተወሰነ ጊዜ አይደለም የምንሮጠው። እሺ እስከ 3 ዙር፣ 4 ዙር፣ 5 ዙር ወይም በኪሎግራም በኪሎ ሜትር ተለክቶልን አይደለም የምንሮጠው። واعبد ربك حتى يأتيك اليقين አይቀሬ እስከሚመጣ ድረስ ጌታህን ተገዛ ነው ያለው። أمر بالمعروف نهي عن المنكر عبادة من العبادات አላህ ከደነገጋት ዒባዳ ውስጥ አንዷ ናት። ይችን ዒባዳ የምንፈጽማት በህይወት እስካለን ድረስ እስትንፋሳችን እስካለ ድረስ መሯሯጥ አለብን። እሺ እንደዚህ አይነት ገበሬ፣ እንደዚህ አይነት አምራች፣ የዲን ገበሬ፣ የዲን ነጋዴ በጣም ደስ ይላል። አምርቶ አይጠግብም። ስለዚህ ምን ታደርጋለህ? ሰብስብ፣ አስተምር፣ ቀርስ፣ በደንብ አድርጋ አስተካክል።
ምክንያቱም ምን እንደሆነ ታውቃለህ? ሐራም ሲሰራ፣ ቪዲዮ ቤት ሲከፈት፣ ቲያትር ቤት ሲስፋፋ፣ እንደዚሁ ሙሐረማት ሲስፋፋ፣ አጅነብይ ሴቶች ሲበዙ፣ ሱሪ የለበሱ ሲበዙ፣ ኒቃባቸውን የጣሉ ሲበዙ፣ እንዲሁ ራቁታቸውን የሚሄዱ ሲበዙ፣ 8 ቁጥር ለባሾች ሲበዙ፣ ባለ 7 ቁጥር የሚምጣ እንደዛ አይነት በሚበዛበት ሰዓት ወላሂ በጣም አደጋ ነው። በኡመተል ኢስላም ላይ አደጋ ነው። ይኸው የምንኖርባት ምድር ነብዩ ዓለይሂ ሰላቱ ወሰላም እንደ መርከብ እንደ ጀልባ አድርገው ነው የመሰሏት። ስሙኝማ፣ ኢማሙ አልቡኻሪ ረሒመሁላህ من حديث النعمان بن بشير رضي الله تعالى عنه እንዲህ ይላሉ፦ مثل القائم في حدود الله والواقع فيها كمثل قوم استهاموا على سفينة فأصاب بعضهم أعلاها وبعضهم أسفلها إلى آخر ما قال الحديث. ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። በድንበር ላይ ቀጥ ያለ አላህ ከከለከለው ታቅቦ መስመሩ ላይ የቆመ ክልክልን የታቀበ የታዘዘውን የሚሰራ ሰውዬ ከሐራም የታቀበውና ሐራም ላይ የሚወድቀው ሰውዬ ምሳሌው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለት ሰዎች ምሳሌ ነው፣ ግን ህዝብ ነው እየተመሰለ ያለው። ለእኛ ምሳሌው ሊየኩነ አቅረቡ አውቀዕ ፊ ቁሉቢና ልባችን እንዲወድቅ እንዲሰርጽና ውስጣችን እንዲበቅል አድርገው ነው መላእክተኛው የነገሩን በሚገባን ምሳሌ፣ በደንብ በሚገባን ምሳሌ። ዓለም ሁለት ሰንጥቀህ ታየዋለህ። አላህን የሚገዛ ተውሂዱን የያዘ ሱናውን የያዘ ከሐራም የራቀ ትውልድ አለ። አንድ በል ወዲህ ማዶ ሐራምን የሚዳፈር ኩፍርያን የሚዳፈር ቢድዓን የሚዳፈር የአይነት ህዝብ አለ። ሁለቱ ህዝቦች ዱንያ ላይ ሲኖሩ መርከብ ናት፣ ጀልባ ናት። አንድ ከተማው ሲኖሩ ከተማዋን እንደ ጀልባ አድርገህ እይልኝ እና እንዲህ አሉ መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ሐራም ላይ የሚወድቅና ከሐራም የሚቆጠብ ምሳሌው ልክ እንደ ህዝቦች ነው አሉ። የመላእክተኛው ሐዲስ ደጋግማችሁ ነው መስማት ያለባችሁ። እንደው 4 ጊዜ 5 ጊዜ 100 ጊዜ ስማው። የነብዩ ሐዲስ ነው። በደንብ ስማው፣ በደንብ ስማው። እንደ ህዝቦች ናቸው። እንደ ሰዎች አሉ استهموا على سفينة እሆነ ጀልባ ላይ ground አላት፣ ፎቅ አላት ጀልባዋ። እዚች መርከብ ላይ ምን አደረጉ? እጣ ተጣጣሉ። እጣ በሚጣጣሉበት ሰዓት فأصاب بعضهم أعلاها وبعضهم أسفلها፣ ከፊሉ ፎቅ ላይ ደረሰው፣ ከፊሉ ground ላይ ደረሰው አሉ። እንደዚህ ነው ቢጤው ምሳሌ። አሁን ያዝልኝና የጀልባዎቹ ሰዎች ጋር ተከተለኝማ ወደ ምድር ይመጣልሃል። ጀልባው ላይ ግማሽ ground ደረሰው፣ ግማሽ ፎቅ ላይ ደረሰው። አዎ ነገ እንዲህ አሉ ነቢ ዓለይሂ ሰላቱ ወሰላም። እነዛ ነቢዩ ዓለይሂ ሰላቱ ወሰላም እነዛ ground ከታች የደረሳቸው أسفل ላይ የደረሳቸው قالوا الذين في الأسفل እታች ላይ ያሉት እንዲህ አሉ ምን ነበሩ እነዛ وكانوا في أسفل السفينة ጀልባው ከታች በኩል ያሉት إذا استقوا مروا على من فوقهم إذا استقوا الماء مروا على من فوقهم أو كما قال الرسول صلى الله عليه وسلم። ልክ ውሃ መጠጥ ሲፈልጉ በበላያቸው ባሉት ሰዎች ላይ መጥተው ጠልፈው እንደገና ተመልሰው ይገባሉ ወደ እታች። እንዲህ ተባባሉ። فقالوا አሉ لو خرقنا في نصيبنا خرقا እዙ እኛው ድርሻ ላይ እዝችው በሳ ብናደርጋት እኮ ውሃው እኮ ለእኛ ነው ቅርቡ ከፎቅ ይልቅ፣ እዝችው ቀደድ ብናደርግና ከዝችው ቀዳ እያደረግን ብንጠጣ ولم نؤذ من فوقنا ከበላያችን ያለውን እኮ ሰው አዛ እናደርግም ተባባሉ። ይህንን ተባባሉ። ይህን በሚባባሉበት ሰዓት አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ይህንን በሚባባሉበት ሰዓት አሉ መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም ፈኢን ተረኩሁም ሀለኩ ጀሚዓን ከተዋቸው አቦታዋቸው እኛ ምን አደከመን፣ እኛ ጋር መጥተዋል ቀደዱ። የቀደዱት ታች ነው በእነሱ በራሳቸው ትክክል። ዝም በላቸው ተዋቸው ከተባባሉ ሁላቸውም ተያይዘው ይጠፋሉ። ለምን? የውሃው ክብደት ሁለቱም ነው የሚመዝን። ከላይ ያለ ጣራ ላይ ያለ ነው። ግድግዳው ከፈረሰ ጣራው መደርመሱ አይቀር አይደል እንዴ? አዎ ይሄ ወኢን አኸዙ ዐላ አይዲህም ነጀው ወነጀው ጀሚዓን እጃቸውን ከያዟቸውሳ ተው ኑ እየመጣችሁ ቅዱ እንጂ በታች እንዳትቀዱ እረፉ፣ ጀልባው የጋራችን ነው እረፉ እረፉ ካሏቸው እጃቸውን ከያዟቸው ሁላቸውም ይድናሉ። ከታች ያሉትም ይድናሉ፣ ከላይ ያሉትም ይድናሉ። ስለዚህ ሐራም በሚሰራ ላይ እጁን መያዝ ታው አንችልም። እማትችል ከሆነ ቅደም ተከተል አስቀምጠውልሃል ነብዩ ዓለይሂ ሰላቱ ወሰላም። መን ረአ ሚንኩም ሙንከረን ኢማም ሙስሊም رحمه الله من حديث أبي سعيد الخدري رضي الله تعالى عنه እንዲህ ብለው ያስቀምጣሉ። من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان። ነቢዩ عليه الصلاة والسلام እንዲህ አሉ። ሙንከርን ነገር፣ መጥፎን ነገር፣ ሽርክያም ይሁን ኩፍርያትም ይሁን ቢድዓም ይሁን ሙሐረማትም ይሁን ሙኻለፋ ሲፈጸም ያየ ሰው ወይ ያወቀ ሰው ምን ያድርጋሉ? በእጁ ይቀይር። ከቻልክ በእጅ፣ የልጅህ ከሆነ በእጅ ትቀይራለህ። የወንድምህ ከሆነ የታናሽ ወንድምህ በእጅ ልትቀይር ትችላለህ። ሚስት ላይ ከሆነ ትቀይራለህ። ሴት ልጅ ላይ ከሆነ ትቀይራለህ። ገርፈህ ታስተካክላለህ። አዎ ይህ አለ። በእጅ የምትቀይረው አለ። አቅም ካለ ወይ አሚር ከሆነ አስተዳደር ከሆነ አካባቢው ሊቀይር ይችላል ኢማሙ። አዎ ያን ካልቻለሳ فإن لم يستطع فبلسانه በአንደበት ይናገር። هذا حرام ይበል። እዚህ ላይ ነው እንግዲህ በእጃችን አንችልም፣ በምላሳችሁ ተናገሩ እምቢ። አሁንም ደመወዝ ተፈርቶ ነው ዝም እየተባለ ያለው። ኧረ ተው፣ ኧረ ተው፣ አላህ ይወቅሰናል። አላህ ፊትም እንመልሳለን። እዛሬ ላይ ልናልፍ እንችላለን። እዛሬ ላይ ሊድበሰበስ ይችላል። እዛሬ ላይ አገር ሊያመሰግንን ይችላል። እዛሬ ላይ መሬታችን ሊታረስ ይችላል። እዛሬ ላይ ገንዘብ የሚያዋጣ ሊያዋጣልን ይችላል። እዛሬ ላይ ደመወዛችንን ላናጣ እንችላለን። ሐራምን አድበስብሰን ሐራምን አድበቅብቀን ሰውን ሳንከለክል ተዳድረንበት ተዋውለንበት በልተንበት ከሄድን ግን أمام الله يوم القيامة መልሳችን ምንድን ነው? ይሄ እኮ ነው ኃላፊነት። በምላስ ተናገር። በምላስ የምናገር የበለጠ አደጋ ይመጣብኛል ካልክ ደግሞ فإن لم يستطع فبقلبه ብለዋል ነቢዩ عليه الصلاة والسلام። በልቡ ይጥላል። በልብ መጥላት ማለት ምን ማለት ነው? الاعتزال፣ ለቆ መሄድ፣ አካባቢው ላይ አለመሳተፍ፣ ተሳታፊ አለመሆን፣ ተሳታፊ አለመሆን። ይሄ ነው የተቀመጠው። ይሄንኛው እምነተ ደካማ ቢሆንም እንኳ ሲወዳደር ያንኛው ትልቅ እድሉ ትልቅ አጅር የሚያገኝ እንኳ ቢሆን እዚህኛውም ላይ ግን ኸይር አለ። ስለዚህን ቅደም ተከተል ጠብቀን ልንሄድበት የሚገባ ነው። ወንጀልን መናቅ የለብንም። ወንጀል ከባድ ነው። ወንጀል ልንርቀው፣ ወንጀል ልንመከርበት፣ ወንጀል ልንተው ልናስተው፣ ሰዎችን እባካችሁ እረፉ ልንል ይገባል። በጣም ከባድ ነገር ስለሆነ ማለት ነው። أيها الإخوة، أيها الإخوة والأخوات፣ ወንጀል የሚባል ነገር አብዛኛው ጊዜ ደግሞ ህዝባችንን ሻብቦ የያዘብን ምንድን ነው? ይኸው ሂጃቡም ይቀራል። አዎ ስሜት። ጫትም ይቃማል። አዎ ለምን? ስሜት። በገንዘብ ሰውዬ ያጭበረብራል፣ ያምታታል፣ አራጣ ይበላል። ለምን? ስሜት። መውሊድ ይበላል፣ ስሜት። አብዛኛው ምንድን ነው? ስሜት፣ حرص حرص حرص፣ ጉጉት ጉጉት፣ መጓጓት። ጉጉት የምትባል ወፍ አይደለም። መጓጓት፣ መስገብገብ፣ መስገብገብ፣ መስገብገብ። ሌላ ደግሞ ሰዎች ላይ መውጣት፣ ሰዎችን መበደል፣ ይሄ ደግሞ حسد። እንዲህ ብለው ኢማም እብኑል ቀይም አልፈዋኢድ የሚባለው ኪታባቸው ላይ ይናገራሉ። እንዲህ ይላሉ رحمه الله፣ አላህ ይዘንላቸው። أصول الخطايا كلها ثلاثة፣ የወንጀል መሰረቶች ሁሉም ሶስት ናት። የሁሉም የወንጀል መሰረት ሶስት ናቸው። ሶስት፣ አንድ፣ ሁለት፣ ሶስት። ምን ምን? الكبر والحرص والحسد። ኩራት፣ والحرص ስግብግብነት፣ والحسد ምቀኝነት። ሶስቱ ናቸው አላህ ዓለማችን ላይ የተወነጀለባቸው የታመጸባቸው መስመሮች እነዚህ ሶስቱ ናቸው። ወንጀል ብትፈልግ ከሶስቱ አንዱ ውስጥ ነው የሚገባልህ። ዝሙት ሰራህ የሚባል ነገር ቢመጣ حرص ውስጥ ይገባልህ። መሳል ሄደህ ቢባል ክብር ውስጥ ይገባልህ። ኩፍር የመጣው በዚህ ነው። ወይ ደግሞ ዙልም በግይ ውስጥ ይገባልህ። ተያይዞ እሆነ መስመር ውስጥ ተቀምጧል። ለዚህ ነው ሶስቱን መሰረት አድርገው የተናገሩት እኒህ ታላቅ ኢማም ማለት ነው رحمه الله፣ አላህ ይዘንላቸው። الكبر አሉ። ይህንን ቀጠሉና ልጨርስላችሁ እንዲህ አሉ። فمن وقي هذه الثلاثة فقد وقي الشر። እነዚህን ሶስት የወንጀል ማመጫ ዘዴዎችን የተጠበቀ አላህ የጠበቀው فقد وقي الشر፣ ከሸር አላህ ጠብቆታል። ከሸር አላህ ጠብቆታል። الكفر من الكبر፣ الكفر ኩፍር በኩራት የሚመጣ፣ والمعاصي من الحرص፣ ወንጀል የመጣው ደግሞ ከስግብግብነት ነው። والبغي والظلم من الحسد፣ አመፅ በሰዎች ላይ ወሰን ማለፍና ሰዎችን መበደል ከምቀኝነት የመነጨ ነው። እነዚህ ሶስቱ ናቸው። እነዚህ ሶስቱ ወንጀሎች አንድ አደምና ሐዋ አላህ ሱብሓነሁ ወተዓላ ተውበታቸውን ተቀብሏቸዋል። ከጀነት እንዲወርዱ በተደረጉ ጊዜ በሕርስ ነው የወነጀሉ። ለዚህም ክብርን ሲገልጹ፣ ሕርስን ሲገልጹ፣ ሕስድን ሲገልጹ ኢማሙ አስቀምጠዋል። እንዲህ አሉ። አልሕርሱ እንትን አልክብሩ ክብር አሉ። ወሁወ አለዚ አሷረ ኢብሊሰ ኢላ ማ ሷረ ኢለይህ፣ እብሊስን ደረሰበት ያደረሰው ኩራት ነው። እብሊስን ለዚህ ውድቀት የዳረገው ኩራት ነው። ኩራት ነው፣ እምቢተኝነት ነው። ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደመ ፈሰጀዱ ኢላ ኢብሊሰ አባ ወስተክበረ ወካነ ሚነል ካፊሪን። ለመላእክት ሱጁድ አድርጉ ስገዱ ብለን አዘዝናቸው አለ። በአንድ ጊዜ የሆነውን አስታውስ። ፈሰጀዱ ሱጁድ አደረጉ። እሺ አሉ። ሱጁድ አው የሐቂቃውን ሱጁድ ይሄ ነው። አላ ዛሂር ነው የምንፈስረው። ራጅሁም ይሄ ነው። ሱጁድ አደረጉ። ኢላ ኢብሊስ ካነ ፊ ጁምለቲህም፣ ኢብሊስ ሲቀር የመላኢካ አባል ስለሆነ ሳይሆን አብሮ ታዞ እሱ ሲቀር አባ እምቢ አለ። ወስተክበረ ኮራ፣ ተንጠባረረ። ወካነ ሚነል ካፊሪን ወሷረ ሚነል ካፊሪን ከካዲያን። ኩፍርን የመጣው በምንድን ነው? ቢልኢባ ወልእስትክባር ኩራት። ይሄ ነው መነሻው፣ ይሄ ነው ሰበቡ፣ ይሄ ነው አደጋ። أنا خير منه خلقتني من نار وخلقته من طين አለ እኮ። እኔ እበልጣለሁ። كيف تأمرني أن أسجد لمن خلق من طين፣ ከጭቃ ለተፈጠረ እንዴት ነው አንተ የምታዘኝ እንደው ስጁድ እንዳደርግለት እንዳጎበድድለት አለ። ለምን? أنا خير منه፣ እኔ እኮ በልጣለሁኝ አለ። እኔ ከሱ በልጣለሁ። خلقتني من نار፣ እኔን ከእሳት ስትፈጥር፣ وخلقته من طين፣ እሱን ግን አደምን ግን ከጭቃ ነው የፈጠርከው። ታዲያ ፋዲል ለመፍዶል ለሚበልጠው እንዴት ያጎበድዳል? አንደኛ ራሱ አወዳደረ፣ ራሱን የበላይ አደረገ፣ እምቢ አለ። የሚገርመው እንደው ተቅዲራ እንደው እንበልና ይበልጣል፣ እሳት ከጭቃ ይበልጣል መጀመሪያ ይባላል። መጀመሪያ ጭቃ ነው የሚበልጠው። ለምለም ነገር የሚገኘው ከሱ ነው። እጽዋት የሚገኘው ከሱ ነው። ምርት የሚገኘው ከሱ ነው። እሳት ጦይሽ ነው ያላት፣ ማቃጠል ማውደም ነው። ጭቃ ግን እጽዋት ነገር ለምለም ነገር አምጪ ነው። ስለዚህ ጭቃ ይበልጣል ከእሳት ቢባል እሱ ግን ራሱን አወዳደረ እንበልና ይበልጣል ቢባልሳ የአላህ አምር አይደል? የአላህ ትእዛዝ አይደል? ግን አባ ወስተክበረ ወስተክበረ ወስተክበረ፣ ኮራ፣ አመፀ፣ እምቢ አለ። እኩራት ላይ ያለ ሰው ሲታዘዝ ጺምህን አስተካክለው ስትለው ሂድ እባክህ ተው እባክህ ደግሞ አንተ ልከለክ ኩራት ታው አደጋ ነው። ወላሂ አደጋ ውስጥ ያስገባል። ታው ተባሉ ቁረይሾች፣ እባካችሁ ተው ሁበል ላትን መናት ይህን ሽርክያል ይህን 360 ጣዖት ሰብስባችሁ የምታመልኩትን ተው ተባሉ። አበው ወስተክበሩ ኮሩ፣ ተንጠባረሩ፣ እምብየው አሉ። መሐመድን አንቀበልም፣ እኛ አሳድገ ነው የቲም ሆኖ እኛ ውስጥ አድጎ ያ ለእኛ በኪራይ በጎችን ፍየሎችን ሲጠብቅ የነበረ ይምራን እንዴ? ደግሞ መላኢካ ይምጣ እንጂ እሱ ሊመራን ነው እንዴ? ኮሩ፣ እሽርክ ውስጥ ገቡ፣ ኩፍር ውስጥ ገቡ። ይሄ አደገኛ መሰረት ነው። አንድ ያዝን። ሁለተኛ አልሕርስ ስግብግብነት። ስግብግብነት የመዕስያ አንዱ መነሻ ነው። አላህ ስብሓነሁ ወተዓላ ምድር ላይ የተወነጀለበት፣ አላህ በሰው ልጆች የተወነጀለበት አንዱ የታመጸበት ሕርስ ነው፣ ስግብግብነት። ስግብግብነት ይሄንን ሸኽ ሲናገሩ እብኑል ቀይም ረሒመሁላህ ወሁወ አለዚ አኽረጀ አደመ ሚነል ጀና፣ ሕርስ ነው አደምን ከጀነት እንዲወጣ ያደረገው። መጓጓት መጓጓት ነው ያወጣው። አዎ አላህ ስብሓነሁ ወተዓላ ተውበቱን ተቀብሎታል። ነዓም ግን ወጥቷል። እንዲወጣ ያደረገ ይሄ ነው። ወቁልና ያ አደም እስኩን አንተ ወዘውጁከ ልጀና ወኩላ ሚንሃ ረገደን ሐይሱ ሽእቱማ ወላ ተቅረባ ሃዚህ ሸጀረተ ፈተኩና ሚን አዛሊሚን። አላህ ይህን ብሎ ነበር። አደም ወይ አንተና ባለቤትህ እዝች ጀነት ውስጥ ኑሩ አላቸው አላህ። ወኩላ ሚንሃ ተመገቡ አላቸው። ረገዳ በስፋት በተንበሻበሸ መልኩ ብሉ አላቸው። ሐይሱ ሽእቱማ ይሄ ለጊዜም ይሆናል፣ ለመብላትም ለራሱ ለመጠኑ ይሆናል። በፈለጋችሁት መጠን በፈለጋችሁት ቦታ በፈለጋችሁት ጊዜ ብሉ ብሉ ጠጡ። ባይሆን ወላ ተቅረበ ሃዚህ ሸጀረተ ይችን ቅጠል ይችን ዛፍ ግን እንዳትቀርቡ አደራ። ፈተኮና ምን አዛሊሚን ራሳቸውን ከበደሉት ትሆናላችሁ። አስጠነቀቀ አላህ።
አስጠነቀቀ። መጣ ያ የሰው ልጆች ጠላት። አላህ ስብሓነሁ ወተዓላ አደምን አስጠንቅቋቸው ነበር መጀመሪያ። يا آدم وقلنا يا آدم إن هذا عدو لك ولزوجك ولا يخرجنكما من الجنة فتشقى። አደም ሆይ ይኸው ይሄ ለአንተም ለባለቤትህም ጠላታችሁ ነው። ማንን ማለት ነው? እብሊስን ጠላታችሁ ነው። ተጠንቀቅ፣ ከጀነት እንዳያስወጣችሁ፣ فتشقى ትቸገራለህ፣ ትንገላታለህ አለው አደምን አላሁ ስብሓነሁ ወተዓላ። ይሄም ብሎ ነበር። ሰው ነው አደም ዓለይሂ ሰላም፣ ዓለይሂ ሰላም። አላህ ተውበቱን ተቀብሎታል። አላህ መርጦታል። የሰው ልጆች አባት አድርጎታል። የአላህ ነቢይ ነው። ረጁሉን ሳሊሕ ነው። ወደ አላህ የተመለሰ ነው። አላህም መልሶ ጀነት የሚያስገባው ነው አደምና ሐዋ። መዓ ዛሊከ ግን ተመልከት ኢብሊስ የሠራው። فوسوس إليه الشيطان وقال يا آدم هل أدلك على شجرة الخلد وملك لا يبلى። አደም ሆይ አለ፣ ጎተጎተ፣ ወሰወሰ፣ አባበለ። ኢብሊስ ጥላታችን መጣና አባበለ። فوسوس إليه الشيطان قال يا آدم هل أدلك ልጠቁምህን አለ على شجرة الخلد ዘለዓለማዊ የምታደርግህ ዛፍ ቅጠሏን ቀመስ ካደረግ ዘለዓለም وملك لا يبلى የማያረጅ የማያፈጅ ዘለዓለማዊ የሆነን መንግስት ተቆናጠህ የምትቀጥልበትን ዛፍ ላሳይህን? ያችን አታል ቅመስ ትድናለህ። አሁንም አደም ያምራል ጀነት። وقال ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين። አሁንም እንዲህ ብሏቸዋል። አንተ አደምና ሐዋ ሆይ፣ አደምና ባለቤቱ ሐዋ ሆይ፣ ፈጣሪያችሁ ጌታችሁ ከዚች ዛፍ ከዚች ቅጠል አልከለከላችሁም መልአክ እንዳትሆኑና ዘላለም እንዳትኖሩ ተፈልጎበት እንጂ አላቸው። አሁንም ጓጉ። ጠላታቸው እኮ እንደሆነ ተነግሯል። እየሰው ልጅ ወላሂ በጣም እንሳ አባታችን አላህ በእጁ የፈጠረው፣ አላህ ስብሓነሁ ወተዓላ የመረጠው፣ የሰው ልጆች አባት የሆነው አለዚ አስጀደ ለሁ ልመላኢካ መላኢካን ስጁድ ያስደረገለት ወዓለመሁ አስማዐ ኩል ሸይ የሁሉንም ስም አላህ ያሳወቀው የአላህ ነቢይ የሰው ልጆች አባት ይኸው ይሄ ጠላትህ ነው ተብሎ ተሳስቷል። አዎ ሆኗል አይደል? አዎ ሆነ። የሰው ልጅም እንደዚሁ ያጠፋል፣ ያጠፋል፣ ይሳሳታል፣ ግን ይመለሳል። አደምን አላህ እንደተቀበለ እኛንም ይቀበለናል። ነገር ግን ይኸው አንዱ ሕርስ ነው። ይህንን ሲጎተጉተው ይሄ ጀነት ያምራል፣ ይሄ ጀነት ይጣፍጣል፣ ምግቡ ይጣፍጣል፣ ኑሮው ደስ ይላል፣ ውጣ ውረድ የለበት፣ ድካም የለበት፣ ሐሩር የለበት፣ ዳገት የለበት፣ አግድመቱ ቁልቁለቱ ፍዳ አያሳይ፣ ሁሉ በእጁ ሁሉ በደጁ። ይህን ማጣት አልፈለግም አባታችን አደም ጓጓ። ፈአከላ ሚንሃ ምን አደረጉ? ቅጠሏን ቀመሱ። ለዚህ ነው እንዲወረዱ ተደረገ። ሕርስ ነው ይህን የሚያደርገው። አሁንም ተነጋገርን እኮ። አሁንም አራጣ የሚበላ ካየህ፣ አሁንም አራጣ እንታው ብትለው እምቢ የሚልህ አለ። አሁንም ከኩፍርያት ከቢድዓ ውጣ ብትለው እሆድ ጋር የተያያዘ፣ ኑሮ ጋር የተያያዘ፣ ስሜት ጋር የተያያዘ ነገር ሕርስ ነው፣ ጉጉት ነው። ጉጉት መስገብገብ ነው፣ መስገብገብ ነው። ሰው እኮ በዚች በሕርስ ምን ይሰራል? ሽርክ ይሰራል እኮ። ጠንቋይ ጋር ሄዶ ጥንቆላ የሚያሰራው ከመስገብገብ የተነሳ ነው። ወይ የሰው ደንበኛ ለማምጣት ነው፣ ወይ የሰው ንብረት ለመስለብ ነው፣ ወይ ከልይት እንድትወደው ነው፣ ወይ እሱ የሚጠላው እንዲሞት ነው፣ ወይ እሱ የሚጠላው እንዲታመም ነው። ጠንቋይ ዘንድ የሚሄደው ሕርስ ነው፣ ስግብግብነት። ስግብግብነት ሲደመር ምን ውስጥ ይገባል? ሒስድ ውስጥ ከመግባቱ ጋር ማለት ነው። ሶስተኛ አልሒስድ ምቀኝነት፣ ምቀኝነት። وهذا الذي جرأ أحد ابني آدم على قتل أخيه ከአደም ልጆች አንዱ የደፈረው የተዳፈረበት ሰበብ ይሄ ነው። ወንድሙን በመግደል ላይ ያነሳሳው ምንድን ነው? ሕስድ፣ ምቀኝነት። አላህ ስብሓነሁ ወተዓላ واتل عليهم نبأ ابني آدم بالحق إذ قربا قربانا فتقبل من أحدهما ولم يتقبل من الآخر قال لأقتلنك قال إنما يتقبل الله من المتقين።
ሁለቱን የአደም ልጆችን ዜና አንብብላቸው አለ አላህ። በእውነቱ የአላህ የአደምን የሁለት ልጆች ዜና ንገራቸው አለ ጌታችን አላሁ ስብሓነሁ ወተዓላ። ይህንን ንገራቸው አለ። إذ قربا قربانا፣ ሁለቱ ወደ አላህ መቃረቢያ ባቀረቡ ጊዜ አቀረቡ። አንዱ ተቀባይነት አጣ፣ አንዱን አላህ ስብሓነሁ ወተዓላ ተቀበለ። ተቀባይነት ያገኘው እንግዲህ ተቀየ ነው ወደፊት እንደሚገልጸው። ይሄንኛው ደግሞ አልተቀበለውም። እንዲህ አለ፣ لأقتلنك قال لأقتلنك እገልሃለሁ አልለቅህም አለ። ማንን? ተቀባይነት ያገኘውን ያንኛው እገልሃለሁ እገልሃለሁ። ምን አጠፋ ወንድሜ? ምን አደረግኩ ወንድሜ? إنما يتقبل الله من المتقين፣ አላህ የሚቀበለው አላህን ከሚፈሩ ነው። የኔን ቁርባን አላህ ተቀበለኝ። ምን አደረግኩ? በምን ጥፋቴ ትገለኛለህ ወንድሜ አለው። لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين። አንተ ሁለት እጆቼን ብትዘረጋ እኔን ለመግደል እኔ እጄን አልዘረጋም። እኔ ጌታዬን አላህ ስብሓነሁ ወተዓላ እፈራለሁ። ወደ ታች ጠጋ ይልና አላህ ስብሓነሁ ወተዓላ እንዲህ ይላል፣ ፈጠወዐት ለሁ ነፍሱሁ ቀትለ አኺህ ፈቀተለሁ ፈካነ ሚነል ኻሲሪን። ነፍሱ አስዋበችለት፣ አጋጋጠችለት፣ ወንድሙን ግደልና ተገላገላለችው። ዝም ትላለህ እንዴ? እሱ አንተ በላይ ሆኖ አንተ ተቀናቃኝ ሆኖ እንዴት ትኖራለህ? እንደው ጭንቅላት ተጨናንቆ ዝም ትለዋለህ እንዴ? ቅጭና ተገላገላለችው። አስዋበችለት፣ ገደለው ወንድሙ። ይህን ያመጣው ምንድን ነው? ሕስድ البغي والظلم من الحسد የሚመጣ ነው። ሰዎች ላይ ብዙ ጊዜ በደል፣ ብዙ ጊዜ ዙልም፣ ወሰን ድንበር ማለፍ የሚፈጠረው ከዚህ የተነሳ ነው። أيها الإخوة ወንጀልን በጣም አመራቅ። እነዚህን ሶስት መሰረታዊ ነጥቦች እኒህ ታላቅ ኢማም ነግረውናል ረሒመሁላህ። ወንጀልን እንድንርቀው ለካ በዚህ ነው አላህ የታመጸው። ይሄ የቆጠርናቸው ነገር በእነዚህ በሶስት መስመሮች ይገባል። አዎ አዎ፣ በጣም ከባድ። እንራቅ፣ እናስርቅ፣ ሰዎችን እናስተምር፣ እንከልከል፣ በደንብ አድርገን እንከልከል። አንተዬ አሁንም አልፈዋኢድ የሚባለው ኪታባቸው ላይ ኢማም እብኑል ቀይም ረሒመሁላህ እንዲህ ይላሉ። ከጠቀሷቸው ከቆጠሯቸው የተወሰነ ልንገራቸው።
يا مغرور بالأماني አሉ፣ አንተ በምኞት የምትታለለው የዋሁ ሆይ አሉ፣ إنما أنزل أو إنما أهبط إبليس من العز الذي كان عليه بترك سجدة أمر بها،
بترك سجدة واحدة أمر بها።
እንትና ኢብሊስ ከደረጃው እንዲወርድ የተደረገው፣ ከክብሩ እንዲለቅ የተደረገው፣ እንዲንሸራተት የተደረገው አንዲትን ሱጁድ እምቢ በማለቱ።
وكذلك أهبط آدم أو أخرج آدم وحواء من الجنة بسبب لقمة تناولاها። በአንዲት ጉርሻ በአንዲት ቅጠል የተነሳ ነው። በአንዲት ቅጠል የተነሳ ይኸው ከጀነት መውረድ መጣ። ወንጀልን አተናቅ ለማለት ነው፣ ትንሽ ብትሆን።
وكذلك أمروا بقتل الزاني፣ ዝሙተኛ ትዳር ታለው እንዲገደል ታዘዘ። بشر أو بأبشع القتلات፣ ከግድያ ሁሉ ዘግናኝ በሆነ መልክ እንዲገደል ታዘዘ።
بسبب إيلاج الذكر قدر أنملة فيما لا يحل له። እንደው ብልቱን ሙሉውን እንኳ ሌላ የማይፈቀድለት ብልት ውስጥ ቢያስገባ ሙሉውን እንኳ قدر أنملة፣ قدر أنملة ሐሸፋው ብቻ በዚች ብቻ የሰው ልጅ ተቀጥቅጦ ይገደላል። በአንዲት ወንጀል ይሄ ይመጣል አሉ ጠቀሱ። በ3 ድርሃም የሰው ልጅ እጁ ይቆረጣል። በ3 ድርሃም የሰው ልጅ እጁ ይቆረጣል። ተመልከት። እንደዚህ ከሆነ አንተ ታዲያ ምን አሳወቀ?
فلا تأمنه أن يحبسك بمعصية من أن يحبسك في النار بمعصية واحدة من المعاصي
ولا يخاف عقباها ይላል رحمه الله። አንተ ካለብህ ወንጀል ሁሉ በአንዷ ወንጀል እንደዚህ ሊቀጣህሳ ስንት ወንጀል አለ። በአንዲት ወንጀል እንደዚህ ካሉት ካገኙት ማዕረግ መምዘግዘግ ካለ እንደው በአንዷ ስንት አለ አንተ ላይ በአንዷ ቢይዝህሳ ምን ታውቃለህ? ارجع إلى الله، تب إلى الله።
ወደ አላህ ተመለስ፣ አላህ ይቀበልሃል። አላህ سبحانه وتعالى አላህ መሐሪ ነው። አላህ ኩፍር ሽርክ ላይ ብትሆን እንኳ ይቀበልሃል። ተመለስ፣ ተመለስ፣ እንመለስ፣ ተመለሱ በል ሰዎችን። يا عبادي አቡ ዘር رضي الله تعالى عنه حديث القدسي ነቢ عليه الصلاة والسلام فيما يرويه عن ربه عند ኢማም ሙስሊም وفيه እንዲህም ይላል يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። ባሮቼ ሆይ ይላል አላህ፣ እናንተ የኔ ባሮች ሆይ በሌት በቀን በሌሊቱም በቀኑም ታምፁኛላችሁ፣ ተወነጅላላችሁ። እኔ ደግሞ ወንጀሎችን ሁሉ ይቅር ባይ ነኝ። ይቅር በለን ምህረትህን ስጠን በሉኝ እሰጣችኋለሁ አለ አላህ أرحم الراحمين። ይህንን ጌታ ምህረት ነው መማፀን ያለብን። أيها الإخوة መማፀን ነው ያለብን። ወደ አላህ መመለስ ነው። ተመለሱ እንበል። ስለዚህ أمر بالمعروف نهي عن المنكر የሚባለው ነገር የግድ ነው። ሰዎችን አስጠንቅቅ፣ እንዳትዋል፣ እንዳትተዳደርበት። أمر الدين የዲን ጉዳይ በተለይ ስንከለክል የምንከለክለው ከሁሉም በላይ ትልቁ ክልከላ النهي عن الشرك፣ ከሽርክ መከልከል። ማህበረሰባችን በሽርክ ነው የተዋጠው። አዎ ማህበረሰባችን ይጠጣል፣ ይጠጣል፣ ይገድላል፣ ያጭበረብራል፣ ያምታታል፣ አዎ ይሰርቃል። ብዙ አይነት አለ፣ ብዙ አይነት አለ፣ ውስጣችን ብዙ አይነት አለ። ሽርክም ይሰራል። ከምንከለክለው ሁሉ የምንከለክለው ቅድሚያ የሚሰጠው ቢኖር በአላህ ስብሓነሁ ወተዓላ ላይ ማጋራት የሚባለውን ሽርክ እዚህ ላይ እንደው በደንብ አድርገህ ልትነሳበት ጋልበህ ልትነሳ የግድ ነው፣ የግድ ነው፣ የግድ መሳል በተለያየ ይሳላሉ። አዎ ታውበል ታውበል መሳል የዚህም ይሁን የጨሮም ይሁን መሳል ጨፋም ይሁን መሳል ቆላም ይሁን መሳል ደጋም ይሁን መሳል የሸዎችም ይሁን መሳል የጃሂልም ይሁን መሳል እንደው ሚን ኩል ወጅህን ፈሁወ ሽርክ፣ በአላህ ላይ ማጋራት ነው። እንደው አላህ የማይምረው ወንጀል ነው። አላህ ይቅር የማይለው ወንጀል ነው። እንደ ዝሙተኛም አናወዳድረው። እደግመዋለሁ። እንደ ዝሙተኛም አይደለም የምናየው፣ እንደ ጠጭም አይደለም የምናየው፣ እንደ ሌባም አይደለም የምናየው፣ እንደ ገዳይ እንኳን እናየውም። በጣም ትልቅ ወንጀል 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 ነው። ትልቅ ወንጀል አላህ ጋር የሚያጣላ ከጀነት የሚያባርር። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። الله سبحانه وتعالى በእሱ ላይ ማጋራትን ፈጽሞ አይምርም። ከዛ ዝቅ ያሉ ወንጀሎችን ግን አላህ ለፈቀደው እሱ ይምራል። ወይ ቀጥቶ ጀነት ያስገባዋል መልሶ፣ ወይ ጭራሽ ሳይቀጣ ደግሞ ሊምረው ይችላል። تحت المشيئة የሚገባ ነው። ይሄ ግን ሽርክ ነው። በሸዎቹ መማል፣ በአባብዬ መማል፣ በአድሩሳቸው መማል፣ በአንካሴያቸው መማል፣ በአለንጋቸው መማል፣ በጋቻቸው መማል፣ በጫማቸው መማል፣ በክብራቸው መማል አይፈቀድም። ይሄ ሁሉ ሽርክ ነው። ነቢዩ عليه الصلاة والسلام لا تحلفوا بآبائكم ولا بأمهاتكم ولا بالأنداد ولا تحلفوا بالله إلا وأنتم صادقون። በአባቶቻቸውም አትማሉ፣ በእናቶቻቸውም አትማሉ፣ በአንዳዶችም አትማሉ፣ ቢጤ ባደረጋቸዋቸው አማልክቶች ተደርገው በተያዙ። ይህም ወልይ ነቢይ ጫልኝ ምን እያልኩ ማለት ነው። አይማልም በእነዚህ ስለት የሚሰጠው ለአላህ ለአላህ ለአላህ። ስለት ለሰው የሚሰጥ፣ ስለት ለወልይ፣ ስለት ለዶሪሕ፣ ስለት ለፉቅራ፣ ስለት ለተለያየ መንደር ላይ አጫሽ ለሆነ አጫሽ ባይሆንም ቢሰግድም እንኳ ለሱ ስለት የሚያደርግ ከሆነ هذا شرك بالله በአላህ ማጋራት ነው። ታውበል ከልክል፣ አስጠንቅቅ፣ አስጠንቅቅ። ይህንን በደንብ ተቆጣጠር። ከምትከለከለው ዚና ራቁ አልክ አትበል እያልኩ አይደለም። ዚናም መራቅ አለበት፣ ማጭበርበርም መራቅ አለበት። ሰውም መገደል የለበትም፣ ሰው መበደል የለበትም፣ ዝሙት መሰራት የለበትም። ማጭበርበርም ክልክል ነው። ሚዛን ማዛባትም ክልክል ነው። የተለያዩ ዕቃዎች የሚመጡ ሸቀጦችን ማጭበርበርም ክልክል ነው፣ ክልክል ነው። ማጭበርበርም ክልክል ነው። አዎ ይሄም ይከልከል። ቁጥር አንድ መከልከል ያለበት ግን ሽርክ ነው። አልአሐም ፈልአሐም ዋና ቅድሚያ የሚሰጣቸው አሉ። ዝሙት ቢርቁ፣ የእናት አባት ሐቅ ቢያከብሩ፣ የጎረቤት ሐቅ ቢያከብሩ፣ የባሏን ሐቅ ብታከብር፣ ሽርክ የምትፈጽም ከሆነ ከአላህ ሐቅ ይልቅ የሰውን ሐቅ እየጠበቀች ነው። ምን ትርጉም አለው? ምን መላለው? ንጹህ የባለ ሽርክ ማለት ነው። ከዝሙት ንጹህ የሆነች ግን ሽርክ የምትሰራ ይህ ምን ትርጉም አለው? አንተ ምን ትርጉም አለው?
ምን ትርጉም አለው? ስለዚህ ከባድ ነው። እርድም ለአላህ ድረሱልኝ፣ እርድም ለአላህ ድረስልኝ ያ አላህ ነው። ወደ ወልይ፣ ወደ ነብይ፣ ወደ ጨሌ፣ ወደ ቆሌ፣ ወደ አውጋር፣ ወደ አድባር፣ ወደ ቆጥቡ፣ ወደ ኑጀባኡ፣ ወደ ኑቀባኡ፣ ወደ አውሊያኡ፣ ወደ እነዚህ መኬድ የለበትም። አይኬድም፣ አይኬድም። ይህንን ዲንና አቡበክር ሄደውበታል። ይህንን ዲንና ዑመር ኖረው ሞተውበታል። ይህንን ዲንና ዓልይና ዑስማን ኖረውበት ሞተዋል። ይህንን ዲን እነ ሐሰኑል በስርይ ኖረውበት ነው የሞቱ። ይህንን ዲን እነ ኢማሙ ሻፊዒ እነ ኢማም አሕመድ አልፈውበታል። ይህንን ዲን እነ ሸይኹል እስላም እብኑ ተይሚያ፣ እነ እብኑል ቀይም፣ እነ ሙሐመድ ብኑ አብዱልዋሃብን የመሳሰሉ رحمهم الله እነዚህ እነዛ አልፈውበታል። ይህንን ዲን እነ እብኑ ባዝ፣ እነ ኢማም እብኑ ባዝ፣ እነ ኢማሙል አልባኒ፣ እነ ኢማም ሙቅቢል እነዚህ እነዛ አልፈውበታል። ጀግና የኢስላም ፈርጦች አልፈውበታል። ወላሂ የለም እንደዚህ አይነት። ይሄ ኮተት እንዛዝላ ሁሉ የመጣው አረም ነው። አረም እንክርዳድ፣ እንክርዳድ አረም ነው። እንዛዝላ ተገድራ ድንገት የበቀለ ወገብ ላይ ጀርባ ላይ የሚያዝ አይደለም። ሊቆጨን ይገባል። ሰው ለሴት ልጅ መብት እያለ እየተከራከረ አይደል? ሰው ለጎረቤት መብት እያለ አይደል? ሰው የህፃን ልጅ መብት ይጠበቅ እያለ እኮ ነው። ሰው የራሴ መብት ይጠበቅልኝ እያለ ነው። የአላህ መብት እንዴት ነው ቅድሚያ የማይሰጠው? አላህ የከለከለው እንዴት ነው የማይከለከለው? أيها الإخوة، أيها الإخوة والأخوات፣ አማንያን እኮ አማንያን والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر። አማንያን እንደዚህ ናቸው። እርስ በርሳቸው ወዳጆች ናቸው። ወንድ አማንያን፣ ሴት አማንያኑ በመልካም ያዛሉ፣ ከመጥፎ ይከለክላሉ። ይሄ ባህሪያችን ይሁን። አማንያን ይሄ ነው ባህሪያቸው አለ። ይሄ ባህሪያችን ይሁን። ከልክል አደራህን። የዛን ጊዜ ልትሰደብ ትችላለህ። ብዙ ነገር ይደርስብሃል። ሐታ ቁርአን ላይ ትችት እኮ ሊመጣ ይችላል። አንድ ነገር ልንገርህማ ኢንሻአላህ። እነ ኢማም አሕመድ ያመጡታል፣ ኢማም ሐኪም አምጥተውታል ሙስተድረካቸው ላይ፣ وكذلك البيهقي رحمه الله في دلائل النبوة ሐሰን ነው። እንዲህ ይላሉ። ዓብዱላህ ብኑ ዓባስ رضي الله تعالى عنه ከዕለታት አንድ ቀን አለ። እንግዲህ ይኸው በነቢዩ ዘመን የሚሆነውን ነገር ልንገራችሁማ ዳዕዋ ሲያደርጉ ረሱል عليه الصلاة والسلام جاء الوليد بن المغيرة إلى النبي صلى الله عليه وسلم። አልወሊድ ብኑ ሙጊራ የሚባለው የነ ኻሊድ አባት ሙጅሪም ነበረ። መጣ። ከመካ ባላባቶች አንዱ ነው። ተሰሚነት የተጽዕኖ ባለተጽዕኖ ባለሀብት ነው። ሀገሪቱን የሚያሽከረክር አብሮ ከሌሎች ባለሀብቶች ጋር ማለት ነው። የተቆናጠጠ ነው። መጣ ነብዩ ዘንድ ከዕለታት አንድ ቀን جاء إلى النبي صلى الله عليه وسلم فقرأ عليه القرآن፣ ነብዩ ቁርአንን አነበቡለት። ሲቀሩለት فكأنه رق له፣ ልቡ ላላ አለ። ቁርአኑ ሲሰማ እንደው ልቡን ነካው፣ እንደ የሆነ ነገር ለስለስ አለ። وكأنه رق له أي رق قلبه ይላሉ في رواية። ልቡ ረቀቅ ቀጠን ለስለስ አለ ሲሰማው ውስጡን ነካው። ተመልከቱ የአቡ ጀህልን ሴራ። فبلغ هذا أبا جهل፣ አቡ ጀህልን ደረሰው። ይሄ ምን አንተዬ የመካዎች አንዱ ባላባት አንዱ ባለሀብት የሆነው ሙሐመድ ጋር ሄዶ ቁርአን ተቀርቶለት ኧረ ልቡ ላላ ብሏል። ላላ እንዴ? አልወሊድ ብኑ ሙጊራማ ከገባለን ሌላ ጎናችንን ልንመታ ነው። ችግር የለም እኔ እሱን አጠማዋለሁ በእልህ አለ። እንዴት እኔ አቅበታለሁ። ሄደና እንደ ቀጥታ አልወሊድ ብኑ ሙጊራ ጋር ሄደና እንዲህ አለ። ተመልከቱ፣ ወላሂ ፖለቲካ የዛን ጊዜ የተሰራ ፖለቲካ። يا عم አለው፣ አጎቴ ሆይ አለው። አልወሊድ ብኑ ሙጊራን እኮ ነው። አጎቴ إن قومك يريدون أن يجمعوا لك مالا፣ ኧረ ህዝቦቼ እንደው ተሰብስበው ገንዘብ እንሰብስብ እያሉ ነው። ለማን? ليعطوكه፣ ለአንተ ሊሰጡ፣ ለእኔ ሊሰጡኝ። አዎ ለምንድን ነው የሚሰጡኝ? إنهم سمعوا أنك تعرض نفسك لمحمد፣ ሙሐመድ ጋር እየሄድክ ፍርፋሪ እየለቀምክ ነው አሉ። ስለዚህ ሊሰጡህ ነው። በጣም ተበሳጨ፣ በጣም ተናደደ። እኔ አለ والله لقد علمت قريش أني أكثرها أموالا፣ ቁረይሽ ታውቃለች እኔ ታላቅ ባለ ሀብቷ እንደሆን ለእኔ ነው ገንዘብ የሚሰበስቡልኝ አለ። እንደዛ አይደለም ማለት ረጋ በልማ ልንገርህ ዘዴውን። تكلم فيه ليرضوا لك፣ እንዲወዱልህ እነሱ ያንተን ጥሩነት እንዲረዱ ጀግንነትን እንዲረዱ ከፈለክ ስለ ቁርአን አውግዝ፣ ስለ መሐመድ ውግዘት ልቀቅ አለው። ድምፅ ልቀቅ እንደሚባለው ነው። አዎ እምን ውስጥ ሊያስገባው ነው? እምን ውስጥ ሊያስገባው ነው? ወጥመድ ውስጥ። ይህንን ሲለው እንዲህ አለ። ወላሂ በጣም የገረመኝ ማለት ነው። ወወላሂ አለ፣ አረ እንደው በጌታዬ ይሁንብኝ አለ፣ ما منكم من رجل أعرف بأشعار العرب ولا برجزه وقصيده፣ የዓረቦችን ግጥም ከኔ የበለጠ የሚያውቅ የለም። بأعرف مني بأشعار العرب፣ የዓረቦችን አሽዓር ግጥሞች ከኔ የበለጠ ስንኛቸውን ቋጠሯቸውን የሚያውቅ አንድም የለም አለ። እንደው በጣም አዳምጣለሁ፣ ቀሲዱን፣ ረጀዙን፣ ሚዛኑን አውቀዋለሁ አለ። የግጥምን ሚዛን በደንብ አድርጌ አውቃለሁ አለ። የዓሩድ ገለጻ ነው አውቀዋለሁ አለ። እንደው በደንብ ነው የማውቀው። እንደው وهذا الذي يقوله لا يشبه هذا شيئا፣ ግጥምም አይመስልም። ኧረ እንደው አንተዬ እንደው ምንም አይመስልም፣ ወላሂ እንደው ጉድ አይቻለሁ፣ የእሱ የሚናገረው ይህን አይመስልም አለው። ቀጠለ፣ والله إن لقوله الذي يقوله حلاوة وإن عليه لطلاوة፣ ይህ ሰው የሚናገረው ንግግር ጣዕም አለው፣ ይጣፍጣል አለው። ተመልከት፣ ይኸው እዛ የሚያምነውን እምነት እነሱ በሐቅ ላይ ነው ያሉት፣ ግን አለ እኮ ወይ ቅሬ ሊፈራ ይችላል፣ ወይ የተለየ ነገር ሊሆን ይችላል፣ ወይ shame ያስይዘዋል። አሁን እኮ አቡ ጀህል shame እያስያዘው እኮ ነው። وإن لقوله الذي يقوله፣ ለዚህ ለሚለው ንግግር حلاوة ጣዕም አለው፣ ይጣፍጣል፣ ማር ነው አለ ንግግሩ። وإن عليه لطلاوة أي لحسن ورونق፣ ለሚናገረው ንግግር ውበት አለው አለ። እንዲያው ይማርክሃል አቦ ሲያወጣው ከአንደበቱ አለ። وإنه لمثمر أعلاه مغدق أسفله፣ ከላይ ፍሬያማ ነው አለ። ንግግሩን በዛፍ ነው የመሰለው። ከላይ ፍሬያማ ነው፣ ከታች ደግሞ ለምለም ነው አለ፣ ስር የሰደደ። وإنه ليعلو ولا يعلى وإنه ليحطم ما تحته፣ የበላይ ይሆናል እንጂ የሚያሸንፈው የሚመጣ አይመስለኝም አለ። ከስሩ ያለውን ሁሉ ይደቁሳል፣ ያደቃል። አምኖ የጨረሰ ይመስላል እኮ አንተ ገብቶታል አለው። ሰማና يا عم አለው አጎቴ፣ إن قومك لا يرضون لك هذا፣ ህዝቦች ይህን አይወዱልህም፣ ይህንን እንዳታሰማ እኔ እናንተ መካከል ይብቃል። አንቅሮ ከተፋህ ቁረሽ እንደው የተጣለ ዕቃ ሁነህ ትቀራለህ አለ። ነው እንዴ? አዎ። ስለዚህ فتكلم فيه يكون لك علامة لإنكارك له፣ እሱን إنكار ለማድረግ የሚጠቁም ነገር ቶሎ ተናገር፣ አውግዛል። ነው እንዴ? አዎ። አሳሳቱን ተመልከት። خبيث ነው፣ خبيث ቆሻሻ ነበረ አቡ ጀህል። ይህን ሲለው فدعني حتى أفكر፣ እስኪ ተወኝ አንተዬ ትንሽ ላስብበት አለ። ሄደ፣ አሰበ፣ መጣ። ምን አደረገ? ثم نظر ثم عبس وبسر ثم أدبر واستكبر فقال إن هذا إلا سحر يؤثر إن هذا إلا قول البشر سأصليه سقر وما أدراك ما سقر لا تبقي ولا تذر لواحة للبشر عليها 19። አላህ ስብሓነሁ ወተዓላ ወረደበት። ምን አለ? ይሄማ አስማት ነው አለ። ይሄ ነው የሚያዋጣው። በቃ አስማት ነው። إن هذا ይህ አይደለም إلا سحر يؤثر፣ ከሌሎች መዛግብ ከአስማተኞች መዝገብ የተቀዳ አስማት ነው አላቸው። ይሄ ነው በቃ። ቁረይሽ ሆይ ተረዳ፣ አየህ እኔም ጠላት ነኝ እኮ። إن هذا إلا قول البشر፣ ይህ የሰው ልጅ ንግግር እንጂ ሌላ አይደለም አለ። ትናንትና እንዳላወደሰ ዛሬ ላይ ተከረበተ። አየኸው፣ ለማን ሲል? ለአቡ ጀህል ሲል። سأصليه سقر አለ። እንደውም የወረደው ከላይ ጀምሮ ነው። بسبب الوليد بن المغيرة ነው ይላሉ ሙፈሲሮች። ምን ذرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا ومهدت له تمهيدا ثم يطمع أن أزيد كلا إنه كان لآياتنا عنيدا። አላህ ስብሓነሁ ወተዓላ እኔንና ይህም ብቻውን የፈጠርኩትን አካል ያለ ገንዘብ ያለ ልጅ የፈጠርኩትን ብቻዬን የፈጠርኩት የሆነውን ባሪያ ለእኔ ተወው አለ አላህ። እኔ እንዴት እንደምበቀለው አውቃለሁ። የአላህ ዛቻ ማለት ነው። ومهدت له وجعلت له مالا ممدودا የተዘረጋ የተንሰራፋ ንብረት ያደረኩለትን፣ وبنين شهودا በየአደባባዩ የሚሳተፉ አሉ የተባሉ ጎረምሳ ልጆችን ያደረኩለትንና የጠገበውን ሰው ለኔ ተወው። ومهدت له تمهيدا ኑሮን ያመቻቸሁለትን ጥጋበኛ ለኔ ተወው አለ አላህ። ይህ አንቀጽ መጣ። ወላሂ ያ አላህ ያስፈራል። ይሄ መጣ። ተመልከቱ። ይሄ እየተደረገ ነብዩ ያስተምሩ ነበር። ይሄ እየደረሰባቸው ነብዩ ያስተምሩ ነበር። ስለዚህ የነብዩ ዓለይሂ ሰላቱ ወሰላም ተከታይ፣ የሶሐባ ተከታይ፣ የሰለፎች ተከታይ ሰለፍይ አይተኛም። ሰለፍይ ነህይ አኒል ሙንከር አምር ቢል ማዕሩፍ ላይ ቀጥ ያለ ነው። አንተ ነህ እኮ የህዝብ ወዳጅ። አንተ ዶክተር ነህ። ዑለማዎች ይናገራሉ። ሐኪም ነው። ዳዒ ማለት ሐኪም ነው። ዶክተር ማለት ነው። ስፔሻሊስት ነህ አንተ በቃ። እንደውም ለመንፈስ ውስጥ ላይ ላለ የመንፈስ መድኃኒት የምትሰጥ፣ እንደ ነፍስ ለነፍስ መድኃኒት ቁርአንን ታቀብላለህ፣ ፈውስን። አንተ ምንድን ነህ? ዶክተር፣ ስፔሻሊስት፣ የውስጥ ደዌ ውስጥ ላይ ቢድዓ ተጠቅጥቆበት፣ ውስጥ ላይ ሽርክ ተጠቅጥቆበት ትርፍ አንጀት ማለት ነው። ኦፕሬሽን ታደርጋለህ። የግድ ነው፣ የግድ ነው። ኦፕሬሽን ስታደርግ ደግሞ እሪ ማለታቸው አይቀርም። ነገር ግን ትርፍ አንጀቱ ከለቀቃቸው ጤናማ ሲሆኑ ያመሰግነዋል። ተግባባን አይደል? አንተ ኦፕሬሽን አድራጊ ነህ። እንደው ሳይቁነጠነጥ የሆነ ነገር ሳይሰማው ዋቁስሌ ሳይ ጸጉር መንቀል እንኳ ያስደነግጣል፣ እንኳን ኦፕሬሽን። ይሄ ሐኪም ነህ አንተ፣ ዶክተር ነህ አንተ። አስታ አስታ ይታመም፣ ይቆጣ፣ ይናደድ፣ ያልቅስም፣ ግን ከልከል፣ ግን አስተምር፣ ግን አስረዳው። እነገ ላይ ትርፋንጀቱ ሲለቀው እነገ ላይ ለካ እንደዚህ ነበርኩኝ ይልሃል። እነገ ላይ ያወድስሃል፣ እነገ ላይ ያመሰግንሃል። እጠዋት ላይ እሪ ይላል፣ ማታ ላይ ግን ያወድስሃል። ወንድምዬ እንተቤ እንተቤ፣ በደንብ ንቃ። አንተ ሰለፍይ እንዳንተ የሚያስተካክል እንዳንተ ለዚሁ ኡማ የሚደርስለት ትልቅ ተወካይ የለም። አብዛኛው ሕዝብይ ነው ህዝባችንን የዋጠው፣ إما صوفي وإما إخواني وإما جمعي ሕዝብዮች ናቸው። እኛ ተውሒድ፣ ዓቂዳ፣ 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 ኡሉህያ፣ ሩቡብያ፣ አስማኡ ሲፋት እናስጠነቅቃለን፣ እናስተምራለን። ከሽርክ እናስጠነቅቃለን፣ ተውሒድ እናስተምራለን። አቦኛና እናንተ መካከል ምን ለየን? እናንተ በምን ትበልጡናላችሁ ይሉናል። እነማን? ጀምዕዮች። እኽዋንማ ተዋት፣ መጀመሪያ ምን ታስተምራለች? ጣጣ የለም፣ ሰብስብ ነው፣ ሰብስብ ነው። ቁቡርዩንም ምኑን ማስላቸውም ቁቡርይ ስለሆነ ከኋላ የነበሩት አያቶቻቸው። ስለዚህ ረጋ ብለህ ተጓዝ። የሚገርሙት፣ የሚያሳዝኑት፣ የሚደንቁት የየዋህነታቸው የዋህነት አቂዳቸው እሺ ከመሳል ወጣህ፣ ከስቲጋታ ወጣህ፣ ዲሞክራሲ ውስጥ ተቀቅለሃል። አንድ እግርህ ጭቃ ውስጥ፣ አንድ እግርህ አስፋልት ላይ። ለምን ውጣ ውጣ። እንደውም ይቺ ንግግር እኛና እናንተ ያው አስተማሪ ነን፣ አቂዳ ታስተምራለህ፣ አቂዳ ተውሂድ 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 እንላለን። ለምሳሌ ኪታቡ ተውሂድ የመሐመድ ብኑ አብዱል ወሃብን እናቀረዋለን። አልኡሱሉ አሰላሳ እናቀረዋለን። አቂደቱል ዋስጥያ አስማኡ ሲፋትን በተመለከተ የሸይኹል እስላም ኢብኑ ተይሚያ እናቀረዋለን። ኪታቡ ተውሂድ የፈውዛን ፈውዛንን እናቀረዋለን። ሸርሑ ሱና እናቀረዋለን። እኛና እነዚህ ዑለማዎች መካከል፣ እኛና እናንተ መካከል አቂዳ ምን ልዩነት አለን? ለምን ይሉናል። ይቺ ንግግር ኢማም ኢብኑል ቀይም ረሒመሁላህ እንደ በጣም የምትገርመኝ ንግግር እንዲህ ሲሉ አነበብኩላቸው። አልፈዋኢድ የሚባለው ኪታብ ላይ እንዲህ አለች አሉ። لما أخذ دود القز نسجا። ቀዝ ማለት ሐር የሚወጣለት ነው። የሐር ክር ነው። ከትል ነው የሚወጣው። ይገርማቸዋል። دود القز لما أخذت دود القز نسجا፣ እሷ ሐር ለእንትን ክሩ ስትጎነጉን እንትና መጣች። وقابلت ማን العنكبوت ሸረሪት መጣችና እሷም ድሯን ማድራት ጀመረች። ማንን ልትመስል? ሐር ጎንጓኙን ለምትሰራው እሷም መጣች። ደግሞ መምጣቷ እኮ እሺ መምጣት ነው። እንዲህ ብላ ጎረረችባት። አንቺ ትል ሆይ አለቻት لك نسيج ولي نسيج፣ ላንቺም ክር አለሽ ለእኔም ክር አለኝ አለቻት። አሃ አለይ ቀበል አለችና አሉ ማን دودة القز قالت لها دودة القز نسيجي أردية الملوك ونسيجك شبكة الذباب። የኔ ክር እኮ የንጉሶች ድራብ ነው የሚሆነው፣ ሐር ነው። ያንቺ ግን የዝንብ ወጥመድ ነው አለቻት። ይገባል፣ ወላሂ በጣም ይገባል። አዎ የዝንብ ወጥመድ ነው። ሸረሪትንና የሐርን ክር የምታደረዋን ምን አገናኛቸው? ሰለፍዮችና ጀምዕዮች ምን አገናኛቸው? አንተዬ በምን? አዎ ክር ሁሉ እኮ ክር አይደለም። የሐር ክርና የሸረሪት ክር አንድ አይደለም። ሸው ስታደራው ብትል አንድ አይደለም። አይሄድ፣ አያምርበት። የዙባብ ነው፣ የዝንብ ማረፊያ ነው፣ የዝንብ መጠለፊያ ነው። ይሄ ነው አለ። ወላሂ እንደው በጣም በጣም ይገርማል። ይኸው عند مس الحاجة የተበየኑ الفرق ሲናገሩ መጨረሻ ላይ የሐጃ የጉዳይ ጊዜ አፈጻጸም ላይ ስንመጣ ልዩነቱ የማን የሸረሪት ድርና የሐር ድር ልዩነታቸው ይታያል። አለባበስ ተግባር ላይ ማድራት ላይማ ያችም እየለፋች ነው፣ ይችም እየለፋች ነው። እስኪ ጋቢ ይምጣ ስትል የጀምዕይ ጋቢና የሰለፍይ ጋቢ አንድ አይደለም። የገበያውን ብርድ ልብስ አይደለም መለ የዓቂዳ አስተምህሮታቸው ራሱ እሽርክ ላይ ራስህ አንተዬ ከስባታ ወጣህ ዶሬ አስጠነቀቃለሁ አልክ፣ ሌላ ዶሬ እየገባህ ነው፣ ሌላ እያተራመስክ ነው። ከጭቃ ውጣ። እንደው ለጉድ በቃ ቅድሚያ ለተው ስክር አደረጉት። የምን ክር ማለት ነው? አካባቢውን ብክል ታደርግ ጠዋት አድርታ ታድራለች። ሸረሪት አይተህ ከሆነ አካባቢው የማያገባትን የማትኖርበትን የማትለብሰውን ሁሉ ስታደራ ታድራለች። ግን ድሩ ድር አይደለም። እንደ የገባች ይመስለኛል። አዎ እንዲህ አለ ገጣሚ ወላሂ إذا اشتبكت دموع على خدود تبين من بكى ممن تباكى። እምባዎች በጉንጭ ላይ ሲንከባለሉና ሲወርዱ ሲታይ የሚያስመስለው አልቃሻና እውነተኛው አልቃሻ የዛን ጊዜ ይለያል። አዎ ይገባናል። እውነተኛው የሚያለቅሰው ከልብ ከአንጀት ካለቀሱ ምን አይገድም፣ እምባ አይገድም፣ እምባ ይወጣቸዋል። ከውስጣቸው ነው ዳዕዋቸው። ወላሂ ሰለፍዮች ከልባቸው ነው። ሽርክ የተባለን ኺላፍ እየፈለጉ እየተጠማዘዙ እየተንከባለሉ እያስመሰሉ እያለባበሱ ኺላፍ እየፈጠሩ የዑለማ ቀውል እያመጡ ማድበስበስ የለም። በቃ ጥራ ጥራ ادخلوا في السلم كافة ከገባህ ግባ። ለምን ጨርቄን ማቄን አንድ እግርህን ለምን ትጥላለህ? የማን ነው? ለምን አንድ እግርህ ቤት ውስጥ አንድ እግርህ ውጭ ላይ ጅብ ይበላብሃል? አስገባ ሁለቱንም እግርህን ግባ በደንብ አድርገህ ወደ እስላም። ለምን ቢድዓ ላይ ትዘፈቃለህ? ለዚህ ነው ተነጋግረናል። ዲሞክራሲ ሽርክያ ናት፣ ማሶንያ ናት፣ ጀምዕያ እንደው በደንብ ለፍልፈናል፣ ተናግረናል። ቀውል አምጥቶ ጠምዞ ሊያስገባ እሱም።